አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ክርስቶስ ስለኛ ሲል ምን አድርጓል? ደሙን አፍሷል። ክብር ምስጋና ይግባውና ይህ ክርስቶስ ምን ነበረ? እስቲ እንመልከት። መጽሐፍ ቅዱስ ምን ይላል? በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ምን ይላል መሰለሽ? ስለ ክርስቶስ ሲናገር የእግዚአብሔር ልጅም እንደመጣ፣ የማን ልጅ?
የእግዚአብሔር ልጅ።
እውነተኛም የሆነውን እናውቅ ዘንድ አለ ልቦና እንደሰጠን እናውቃለን። ምን እንደሰጠን?
ልቦና።
አዎ፣ እውነተኛውም በሆነውም በእርሱ አለን። በማን አለን?
በእግዚአብሔር።
በእርሱ አለን። በእርሱ አለን። እውነተኛም በሆነው በእርሱ አለን። እርሱም ልጁ አለ። ማን ነው እርሱ የሚባለው? እርሱም ልጁ ማን ነው አለ?
ኢየሱስ።
ኢየሱስ ክርስቶስ ነው አለ። ኢየሱስ ክርስቶስ ምንድን ነው? እርሱ አለ እውነተኛ
አምላክና ዘላለም ሕይወት ነው።
ቃለ ሕይወት ያሰማልን።
ታየ በዚህ ጋር ይችኛ ጨርሳት።
እሺ፣ ልጆች ሆይ ከጣዖት ራሳችሁን ጠብቁ። ጣዖት አይደለም የሚያስፈልግሽ። አላህ የሚባለውን ጣዖት አሁኑኑ ከህይወትሽ አስወግደሽ።
አንተ እንደዛ አትበል፣ አይባልም።
አላህ ጣዖት ነው። እኔ ልንገርሽ፣ የምሬን ነው። አንቺ አሁን መቼ እንደሚገባሽ ልንገርሽ፣ መቼ እንደሚገባሽ ልንገርሽ። ልክ recognize ስታደርጊ ክርስቶስ አምላክ እንደሆነ ስታይ ስትረጂ አላህ የሚባል ጣዖት
እሱ አምላክ ሆነን ለምን ታውከኝ እያለ ይጮሃል መስቀል ላይ። ወይኔ ዋይ ማጀች ሆኒ።
አንቺ ሂጂና ጠይቀሽ ነይ፣ እሱም በስነ ስርዓት አስተምርሻል። አሁን ተነግሮሽ ካልገባሽ በጣም የሚያሳዝን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ምን ብሏል መሰለሽ? እኔ አለ መንገድና ሕይወት ነኝ፣ መንገድ እውነት ሕይወትም ነኝ ብሎ ተናግሯል።
ይሄ ልክ ነው። ይሄ ሙስሊም ላይም አለ። አየህ፣
ግን አንቺ በየዕለቱ ምን ትያለሽ መሰለሽ? አንቺና አላህ ምን ትላላችሁ መሰለሽ?
እስቲ ያኛው ያሁኑ
ቀጥተኛ የሆነ መንገድ ምራን ትያለሽ በሱረቱል
እሱ እኮ ጸሎት ነው። እሱ ለሁል አንተም እኮ ሁል
አዎ፣ ግን በቃ አንቺ በቀን አምስት ጊዜ ቀጥተኛውን መንገድ ምራኝ ብለሽ የምትጸልይ ከሆነ
አንተ መጠጥ ቀጥ ያለ መንገድ ምራኝ ማለት እኮ ጸሎት ነው።
በቃ ቀጥተኛው መንገድ ማን ነው መሰለሽ? ክርስቶስ ነው።
ክርስቶስ ነው እኮ፣ የእሱ መንገድ መሄድ ማለት ነው።
መንገዱን ስትከተይ፣ ይኸውልሽ፣ መንገዱን ስትከተይ እውነትን ታገኛለሽ። እውነትን ስታገኝ ደግሞ ምን ትሆኛለሽ? ህይወትም ታገኛለሽ። ህይወት ማን ነው? ክርስቶስ ነው። ክርስቶስ ምንድን ነው? ቅድም እንዳሳየውሽ እውነተኛ አምላክና የዘላለም ህይወት ነው ብሎሻል። ስለዚህ ህይወቱ
አምላክ ማለት እግዚአብሔር ሰማን ነው። እሺ።
በቃ አሁን አንቺ መጀመሪያ ሄደሽ ክርስቶስ መሰቀሉ ምናምን ጠይቂና መማር ስትፈልጊ እኔም follow አድርጊኝ።
አየ follow ማ አድርጌያለሁ እኮ ይሄን ቤት ቆይቻለሁ።
አዎ፣ እኔን እዚህ ጋር አይሽኝ፣ እዚህ ጋር እቺ እዚህ ጋር follow ሌሎችም እህት ወንድሞቼን follow አድርጊያቸውና መጥተሽ ሌላ ቀን ጠይቂና የሚመለስልሽን መልስ ትነግረኛለሽ።
ያው አድርጌያለሁ፣ ያው አድርጌያለሁ።
እንደ ቅድሙ እኔና አንቺ እንዳስተምሯችን ግን እኔና አንቺ እንትን እንደተባባለው ማለት ነው። መሐመድ ዋሽቷል አልዋሸም?
አልዋሸም። እኔ መቼም ዛሬ ክርስትና ብቀበልም ራሱን መሐመድ ዋሽ አይባልም።
በመጽሐፍ ቅዱስ አስተምሮ
ሰላዋቱላህ ዐለይሂ ወሰለም አይባልም።
ለምን አይባልም? መጽሐፍ ቅዱስ ተሰቅሏል እያለሽ
ለድንጋይ እንኳን ቢያመልክ ያንን አምልኮቱን አትንካ ይባላል በሙስሊም ራሱ።
Okay፣ እንደዛ ከሆነ ተስማሚኛለሽ።
ማልጃሪ ቁል ያ አዩሃል ካፊሩን
አንቺ አሁን ተረዳሁሽ። ምንድን ነው ያልሽኝ? ምንድን ነው ያልሽኝ?
ቁል ያ አዩሃል ካፊሩን
ያው respect ላረግ ብዬ ነው እንጂ
የሰው ሃይማኖት አትንኩ የሚል ስለዚህ
በእሱ angle ነው እንጂ መሐመድ ፎ አድርጎ ነው የዋሸው። ከምን angle? መጽሐፍ ቅዱስ
አይዋሽም፣ ወረባል አይዋሽም፣ አይዋሹም።
እሺ፣ መጽሐፍ ቅዱስ ዋሽቷል?
አይዋሽም።
መጽሐፍ ቅዱስ
አይዋሽም። መጽሐፍ ቅዱስ ብዙ ቦታ ጥሩ ጥሩ እያወራ ሰው ነው ያ እንትን ጴርጶስ ነው ምናምን የሚባለው ነው ያበላሸው።
እንደዛ ተብሎ ስለተነገረሽ ነው። አይምሮሽን ከተጠቀምሽበት እናቱ ከጣዖት አምልኮ ወጥተሽ ወደ ትክክለኛ ህይወትና ወደ ትክክለኛው እውነት ትደርሻለሽ። እሱን ደግሞ እግዚአብሔር እንዲረዳሽ እኛ እዚህ ውስጥ ያለን ክርስቲያኖች በጠቅላላ በጸሎታችን እናስብሻለን። Follow በማድረግ፣ ይኸውልሽ፣ follow በማድረግ እዚህ ውስጥ ያሉትን ሁሉንም ትምህርቶችን ጥያቄ
በቃ እንደኔ አሁን ማንም ሰው ቢገባ ባላ ሰውን አትወርውር፣ እንደዚህ አስረዳቸው። እኔ አሁን ትልቅ እንትን ጥያቄ አስገብተብኛል ማለት ነው። እኔ አሁን ዞር አለሁ በቃ እንደውም አንድ ሰው እዚህ ጋር ቢሄድ አንተ አሁን ሁሱ ጋር ብትሄድ ደስ ይለኝ ነበር። ወላሂ ሁሱ ጋር ይሄንን ብታነብልኝ ደስ ይለኛል፣ ያለ ምንም ጥርጥር። ይሄንን
አሁን እኮ አንቺ ያልተረዳሽው ምን መሰለሽ?
አልተረዳውም።
አውቆ ህሊናውን የሸጠ ሰው ታውቂያለሽ?
ማን? እኔ ነኝ?
አንቺ አይደለሽም። አንቺ ሳትሆኚ ህሊናውን የሸጠ ሰው አይተሽ ታውቂያለሽ በህይወትሽ? አውቆ እንዲህ እያየ ምን ይላል መሰለሽ? አንድ ኡስታዝ ያየሁት አለ። መሐመድ መጥቶ አለ 1000 ሰው እያለን አለ 1000 ምናምን ሰው እዚህ እያለን ሁላችንም እያየ ነው። ይሄ ጥቁር መሆኑን እያየን መሐመድ መጥቶ ነጭ ነው ቢል አለ ምንድን ነው አለ? መሐመድ እንቀበላለን አለ። ላሰማሽ ኡስታዙ።
ኧረ እንደሱ እኔ አላምንም። እኔ ቁርአንና የክርስቲያን መጽሐፍ ብቻ ነው ማምነው።
እንደዛ ቢል ታምኛለሽ? ላሳየሽ እንደዛ ያለውን ኡስታዙ።
አልፈልገው። እኔ ምን አስፈለገኝ? እሱ አያስፈልገኝ፣ የራሱ ጉዳይ ነው። እኔ የምፈልገው
ከአምልኮተ ድንጋይ ወጥተሽ
መጽሐፍ ቅዱስ ላይ ያለውን ብቻ ነው ማምነው። ሰው ይሄ ያለ ይሄ ያለ
ስለ ቁርአን እሺ፣ አንዳንድ ነገሮችን ጠይቅሽ። አሁን እንግዲህ አለሽ መሰለኝ፣ ድምጿን ሰምቻለሁ። እግዚአብሔር ያሳድግልሽ።
አሚን አላህ አሚን። ያውም ሴት ልጅ ናት አውቀሃል።
አዎ፣ አግብተሻል ማለት ነው አይደል?
አዎ አልሐምዱሊላህ።
እንዴት ነው? ርዕስ ግን ልቀይር ስለሆነ
ሀያ ኧረ ችግር የለውም፣ ደስ ይለኛል። በል ምንም አትፍሩ። እንደዚህ ግን ሰው ሁላ እንደዚህ አስተምር፣ በአላህ አታውርዳቸው፣ ራሳቸው መሯቸው ይውረዱ። መርሐባ።
እንደው ይቅርታ የቤቱ ባለቤት ርዕስ ከቀየርኩኝ፣ እንዴት ነው የባል ሀቅ ላይ ትስማሚያለሽ?
አዎ፣ ባልሽን አክብሪ ነው ሙስሊም የሚለው። አዎ።
Okay። ስለዚህ የባልሽን ሀቅ መፈጸም እንዳለብሽ እስልምና ያስተምራል።
አዎ ያስተምራል በደንብ። ያውም ጀነት ሽታ አታገኘውም ይላል የባሏን ሀቅ ካላከበረች።
በጣም ጥሩ።
ለባሏ ያልታዘዘች የጀነት ሽታ አታገኝም ይባላል።
እሺ ጥሩ። ለምሳሌ እኔ አንድ ነገር ልጠይቅሽ።
ሀያ።
እንግዲህ ባለቤትሽ ለስጋዊ ፍትወት ፈልጎ ወደ አልጋ ሲጠራሽ እንደ አሁን እንግዲህ አንቺ ልጅ እንትን እያልሽ ነው ያለሽው currently፣ በልጆች ድክም ብሎሽ ወይም ነገር በቃ mood ሽ ላይ ሳትሆኚ ልጆች አናደውሽ ምናምን ነገር ይኖራል። በቃ የሰው ልጅ ህይወት ብዙ ይለያል።
አውቃለሁ። አየህ እምቢ ብትይው እሺ።
አይ እምቢ በቃ like እምቢ ምናምን ብለሽ mood ሽ ላይ ስላልሆንሽም እምቢ ብለሽው ብታድሪ ምን ትሆኛለሽ?
እይ ምን እንደሚሆን ታውቃለህ? አላህ የሚለው ባልሽ ጠርቶሽ ወደ አልጋ እምቢ ብትዩ ማለት ነው መላእክት ሌሊቱ እስኪነጋ ይረግምሻል ይላል። ይሄንን በምንድን ነው ምረግማት? እሱም እሷ መረዳት አለበት። ዝም ብሎ ሳይረዳት ነይ አምጪ ሳይሆን period ላይ ሆና ደክሟት አሟት ከሆነ እሱም መጠየቅ የለበትም ማለት ነው። ይህንን አላህ እኮ ያውቃል።
እስማማለሁ እሱን። እሺ።
አዎ።
ስለዚህ መላእክት
ደህና ከሆነች ነው እኮ ይሄ አሁን እዚህ ጋር ደህና ከሆነች ጤናማ ሆና ምንም ሳትሆን እምቢ ካለች ነው፣ አኩርፋ ነው እዚህ ጋር።
ጤናማ ሆና፣ በቃ ጥሩ። እሺ አሁን ተስማማን ማለት ነው እዚህ ጋር።
አዎ።
አሁን እኔና አንቺ መስማማት ያለብን ሌላ ምን አለ መሰለሽ፣ አንቺ የሰው ልጅ ነሽ አይደለም?
የሰው ልጅ ነኝ።
እንግዲህ የሰው ልጅ ስትሆኚ ስጋዊ ፍትወት አለሽ አንቺ።
አየህ።
አንቺ ደግሞ ለስጋዊ ፍትወት ብለሽ ባለቤትሽን ወደ አልጋ ስትጠሪው እሱስ ምን ይልሽ?
እሱ አላየሁም፣ እሱን አልሰማሁም። የሴቷን ነው የሰማሁት።
አላህ ለምንድን ነው ለወንዶች ስሜት ብቻ የሚጨነቀው? ለምን ለሴት ልጅ ስሜት አይጨነቅም?
ይሄ አላህ ለወንዶችም ተጨንቆ ይሆናል። እሱን አልሰማሁም። ግን ሴቷ ለባሏ በጣም ክብር መስጠት እንዳለባት ነው።
በቃ እሱን ተስማማን አልኩሽ እኮ።
ያው ይሄም እኮ ክብሩ ላይ ነው ያለው።
ታከብር እንደሚገባ እንደዚያውም ሁሉ ሴትና ወንድን እኩል ማድረግ ስላለበት ምን ማድረግ አለበት? እስልምና ለሴትም ለወንድ ልጅም እኩል የሆነ ሕግን መስጠት አለበት አይደለ?
ይኸው።
ምክንያቱም አንቺም የሰው ልጅ ነሽ፣ እሱም የሰው ልጅ ነው። እሱ ስጋዊ ፍትወት እንዳለው ሁሉ አንቺም ስጋዊ ፍትወት አለብሽ። ያንን ስጋዊ ፍትወትሽን ልትወጪ የምትችይው ደግሞ አንድ ፈጣሪ በሰጠሽ ባል እሱ አመጣልሻለሁ።
እናንተ ጋር ምን አለ እስቲ? ይሄኛው እሺ፣ በወቀሳ እንለፋውና እናንተ ጋር ምን አለ?
ችግር የለውም።
በሙስሊም በክርስቲያን?
አሳይሻለሁ፣ እሱን ችግር የለውም። ግን ዋናው እስልምና ላይ ያለውን ነገር ጨርሰን ስንመጣ መጽሐፍ ቅዱስ ይህንን ነገር ያስተምረናል ብዬ እነግርሻለሁ። ችግር የለውም። ስለዚህ አንቺ
ሌላ ቁርአን ላይ የምጠይቀኝ መጥፎ ነገር አለ እስቲ?
እሱ ችግር የለውም። እኔ መጥፎ ምን ብዙ ነገር እናወራበታለን። ግን
ጣዖት ሃይማኖት አልክ። ለጣዖት የሚሰገድበት በእስልምና ላይ አለ?
እንሄድበታለን። አሁን ቆይ ይቺ ምን ነው ጨነቀችሽ? እኩል አድርጎ ስላላየሽ እንደው እኔ ይቅርታ ያንንም ማውራት አልፈልግም። Currently ግን አንቺና ባልሽን እኩል አድርጎ አያየው። አንቺ እንደ ቤት ዕቃ ቁጭ ብለሽ እንድታገለግይ፣ ለምን ለወሲብ መገልገያ ብቻ እንድትሆኚ ልጅ እንትን እንድትይ።
ለሴቶች ሱራ ሁላ አለ። ይህ ከወንዶች እንደውም
እሱም ተይው፣ እሱማ የላምም ምዕራፍ አለ እኮ፣ ምን ሆንሽ ነው?
የላም፣ አዎ፣ በቀራ፣ እሺ።
ስለዚህ ለሴቶች ምናምን እያልሽ የተከበርሽ እንዳይመስልሽ፣ ላምንም አክብሯታል በይኝ እንደዛ ከሆነ። ስለዚህ አሁን ዋናው ጥያቄያችን እኔና አንቺ ሴት ልጅን እንደዛ አድርጎ ካከበረ እስልምና አክብሯል ካልሽ የወሲብ መገልገያ ብቻ አድርጎ ለምንድን ነው የሚመለከታት? በዛ ላይም አውቆ ማሰሪያ ያደረገባት፣ መላይካ መጥቶ ሌሊቱ ሙሉ ይረግምሻል አለ። አንድ night እምቢ ብትይ፣ አንድ ሌሊት እምቢ ብትይ መላይካ መጥቶ ሲረግምሽ የምትረገሚው እርግማን
ጭንቅላቴ ላስገባ እዛ ሄጄ ጠይቃለሁ። ይሄን ራሱ ወላሂ ጠይቃለሁ። ለምንድን ነው ሴቶቹን ብቻ እንደዚህ የተባሉበት ብዬ ጠይቃለሁ።
ትክክል።
ሀያ ሌላ ማውጣት
እዚሁ ነገር ልጨምርልሽ እንጂ መላይካ መጥቶ ሲረግምሽ እርግማን ማለት ስድብ አይደለም አይደለ? እርግማን ማለት የመላይካ ለዞም የመላይካ እርግማን እንግዲህ አስቢው።
መነሻ
አፈር ድሜ ያስበላሽ ካለሽ አፈር ድሜ ልትበይ ነው ማለት ነው። አንድ night እምቢ ብለሽ ስላልሽ።
አላህ አያ አላህ ይጠብቀን።
ልጅሽን የሆነ ነገር እንዲያደርግ ቢረግምብሽ፣ አንቺ የሆነ ነገር እንድትሆኝ ቢረግምብሽ ያ ነገር ሊደርስብሽ ነው ማለት ነው። ስለዚህ እርግማን ማለት Imagine ኡሙ አስቢው።
ሌላ ነገር ቀይራ።
ስለዚህ ይህን ነገር በደንብ እንትን በይበት።
ጠይቃለሁ። እዚህ ውስጥ ያላቸው ሙስሊም ይሄ ሁላ መጠየቅ አለብን። ይሄ እንደዚህ ነው ወላሂ። እውቀት ያላችሁ አላችሁ፣ ከሌላችሁ ጠይቁ።
የአይምሮ ጉድለት
እኛ ጋር ደግሞ ተጠይቆ መልስ አይጠፋም።
የአይምሮ ጉድለት
ኢንሻአላህ። እሺ።
የአይምሮ ጉድለትስ አለብሽ?
ማለት የለብኝም። አልሐምዱሊላህ።
የለብሽም? እርግጠኛ ነሽ?
እንደምን ነው እብድ መሰልኩ እንዴ? ዝም ብዬ እፍረት አፍራለሁ በጣም።
ሴት ልጅ የአይምሮ ጉድለት አለባት።
ብስሚላህ አላየውም፣ አልሰማውም። አየ ይሄ ሰጅ ነው። ሐዲስ ላይ ነው ቁርአን ላይ ነው? እሱ ደግሞ የባሰ መጣ።
ያው እንግዲህ ይህንን እንኳን ሳታይ ነው እንዲ።
እሺ ምን ላይ ነው? አንተ እኮ
ሐዲስ ላይ ነው። ሐዲስ ላይ ነው።
ሐዲስ ሐዲስ ብዙ እኮ ሌሎች አሉ፣ ያ እንትን ያላሉ አሉ።
ሳሂህ የሆነ
የትኛው ሐዲስ ላይ ነው? እሱንም እጠይቃለሁ። ምን ይላል?
ላሳይሽ።
ምን ይላል ንገረኝ።
ሴት ልጅ የአይምሮ ጉድለት አለባት ይላል መሐመድ።
ወይ ሆይ ሆይ። እሺ ሌላስ?
እሺ ሌላ ደግሞ ልንገርሽ፣ ማሳየት አለብኝ እንዴ? ይኸውልሽ።
አያ ተው ተው ተው፣ ብዙ ዝም ብሎ
ማስረጃ ነው የሚወራው። አይ ችግር የለም። ይኸውልሽ ይሄ ቡሃሪ፣ ሳሂ አልቡሃሪ ይላል።
ሀያ።
ሳሂ አልቡሃሪ ላይ የተጻፈ ሐዲስ ነውና ምን ይላል? This is የሴት ልጅ ምስክርነት የወንድ ግማሽ አይደለም እንዴ ይላል መሐመድ። አዎ ትላለች። ከዛ ይህ የሆነበት ምክንያቱ ለምንድን ነው አለ። This is because of deficiency of a woman's mind። ይህ የሆነው በሴት ልጅ የአእምሮ ጉድለትነት የተነሳ ነው። ሴት ልጅ የአእምሮ ጉድለት አለባት ብሎ የሚያስብ ሰው ነው መሐመድ።
አያ ደበሪ ተው፣ እሱንም እለፈው አለ።
ቀጥልልሻለሁ፣ ችግር የለም።
እንጠይቃለን።
ቀጣይ ቀጥልልሻለሁ። ምን ይላል መሰለሽ መሐመድ ደግሞ መውለድ ከማትችል ሴት ልጅ ቤት ውስጥ ያለ ምንጣፍ ይሻላል ይላል።
ወይ አንተ አሁን ሌላ ቀይሪ maal jechuudha kun?
Maal jetti tura እንግዲህ መሐመድ፣ እኛ ይኸውልሽ መሐመድን ልንቃወም እዚህ ቲክቶክ ላይ ቁጭ ያልነው ሰዓታችንን መስዋዕት
እስቲ ወላሂ ሙሐመድ ሰለላሁ ዐለይሂ ወሰለም ለሴቶች በጣም ትልቅ መፍትሄ የሰጡ ናቸው።
በጣም በጣም አይደሉ እንዴ?
ሴት ልጅ ከነ ህይወቷ ትቀበር በነበረች ዘመን ላይ ሴትን ከፍ ያደረጉ ናቸው። እኔ ምን ፈጽሞ
ከነ ህይወትሽ ነው እየቀበረሽ ያለው መሐመድ፣ ከነ ህይወትሽ ነው እየቀበረሽ ያለው። ምክንያቱ ስለምን ጣዖት ይኸውልሽ ጣዖት እንድታመልኪ አድርጎ ማለት ነው።
አልቀበረም።
እኔ ኡሙ አንድ ነገር ልንገርሽ፣ እንደ እህቴ ነው ይህን ነገር የምነግርሽ፣ ተቆርቁሬልሽ ሙስሊሞች እንድታውቁ የምፈልገው ነገር በጣም በጣም ከልቤ ነው የምወዳችሁ፣ ከልቤ ነው የምወዳችሁ፣ ከልቤ ስለምወዳችሁ ማለት ነው። ሰዓቴን መስዋዕት አድርጌ ቁጭ ብዬ እዚህ ጋር እነግራችኋለሁ፣ አስተምራለሁ፣ እናገራለሁ ማውቀውን ነገር። እህት ወንድሞቼም እዚህ ጋር ያለውን ነገር share ያደርጓቸዋል። ምክንያቱ ስለምን እንደሆነ ነው። ከዛ ሲኦል፣ ከዛ ጨለማ፣ ከዛ እሳት እንድትወጡ ይሄውን ጎትታችኋለን። እኛ እህት ወንድሞች ሰዓታችንን መስዋዕት አድርገን ዓለም ላይ በጣም ውዱ ነገር ምንድን ነው? ሰዓት ነው። በምንም ያህል ገንዘብ ምን መሆን አትችይም። ያለፈችዋን ሰዓት አሁን ከዚህ በፊት ቅድም ስንት ሰዓት ነበረች? ወይ አንቺ ጋር ያለው ሰዓት እኔ እንጃ። ያለፈችዋን ሰዓት ግን በምንም ያህል ገንዘብ መግዛት አትችይም። ያንን ውዱን ነገራችንን መስዋዕት አድርገን እየሰጠናችሁ ነው። ስለዚህ እንወዳችኋለን። እንደምንወዳችሁም ይህን ነገር እያሳየናችሁ ነው። አንቺም እህቴም ይህንን ነገር consider አድርገሽ positively ተረድተሽ እነዚህ ሰዎች ያለ ምክንያት ነው ይህን ነገር የሚሉት ብለሽ እኔን ዝም ብለሽ እንድትቀበይ አይደለም የምነግርሽ። ጠይቂ፣ check አድርጊ። ምንድን ነው?
ግድ ነው፣ ግድ ነው።
ፈጣሪ አይምሮ የሰጠን ለምንድን ነው?
አዎ።
የኔት በአይምሯችን አስበን አገናዝበን፣ አስበን አገናዝበን ምን እንድንለው እንድንወስን ነው።
ግድ ነው።
ይህ የአይምሮ ጉድለት የሆነባት በምኗ ነው አለ መሐመድ? Period ስላለባት ነው። በ period ኡ ምክንያት ገሃነም ትገባለች።
በእናንተም አለ ወላሂ እሷ እርኩስ ነች፣ እርኩስ ነች። Period ያለባት እሷ በተቀመጠች አትቀመጡ የሚል የለም። ትዋሽ ያን አትደብቅ። እኔ ብዙ ሰምቼ ወላሂ ጠፍቶብኛል።
እንደዛ ሚል የለም፣ እንደዛ ሚል የለም።
እርኩስ ነች ይላል።
በብሉይ ኪዳን
እርኩስ ነች ይላል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም period ሆና ከእሷ ጋራ ይጠጣ። እኔ እኮ period ነኝ ብላ ስትል በጠጣችበት ይጠጡ ነበር አይሻ ዓለይሂ ሰላም።
ችግር የለም። እሱን ምናምን አሳይሻለሁ። Currently መጀመሪያ ያሹ ነገር
እንደዚህ አታሳምን እስቲ።
አሳይሻለሁ። እሱን ችግር የለም። ይኸውልሽ ከርዕስ ወደ ርዕስ አሁን ይኸውልሽ ከርዕስ ወደ ርዕስ አሁን መሸጋገር ያለብን ምን መሰለሽ የልይት፣ መጀመሪያ የያዝኩት ነገር ትክክል ነው ወይ? የቆምኩበት ነገር እሾክ ነው ወይስ normal?
እንዳው አንተና መሐመድ ያልክበት ሰለላሁ ዐለይሂ ወሰለም አለ ያው ሴቶችን በጣም ክብር እንደሰጠ ነው እኔ የማውቀው። ይሄኛው ሀዲስ ከየት
በጣም ክብር ሰጥቷቸው የለ እንዴ? በጣም ክብር ሰጥቷቸዋል። ቤት ውስጥ ያለ ምንጣፍ ይሻላል ከማትወልድ ሴት
ጠየቀች እኮ አይሻ ጠየቀቻቸው፣ period ነኝ ብላ ስትል ችግር የለውም ብሏታል። አብሯት ይተኙ ነበርና ማለትም ግብረ ስጋ ግንኙነት ነው እንጂ ማይቻለው እሷን ማቀፍ መሳም ይችል ነበረ። በጠጣችበት ኩባያ ይጠጣ ነበረ። ግን በክርስቲያን
እሱማ ሌላም ነገር ያረጋት ነበረ። ሌላም ነገር ያረጋት ነበረ። ወደ እንጂ
አይ አሁን አይሆንም ብለሃል እኮ፣ period ስላለባት ብለሃል።
አይ no, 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 no፣ እኔ ያልኩሽ ሌላ ነገር ነው። መሐመድ ምን ያደርጋት ነበረ? Period ላይ እያለች እሷን ብቻ አይደለም ሌሎቹንም ሚስቶቹን ምን ያደርግ ነበር? ከወገብ በታች ያለ ነገር ያስለብሷቸው፣ ይቅርታ ለቃሉ ወይም በእንግሊዝኛ fondling።
አቦ ኑራ ዲሲ ቦ እንግሊዝኛ እኛ አበሻ ነን። ምን አባቱ።
እሺ እኔ በቃ አማርኛው መጠቀም አልፈልግም። በቃ።
እኔ ልበልልህ ምን ልበል? ሀይ ማልሶታታ እንዴ።
እሺ ሀፍረተ ስጋዋን ይነካካው ነበረ።
አይነካካው። ይሄ የውሸት ሐዲስ ነው። ሐቱ በላዳ ይሄ ተው፣ ይሄን አትመኑ። ይሄ ያኛውን አውጣ።
ሳሂህ ቡካሪ ላይ ያለ ሐዲስ ትቀበያለሽ?
እናንተ ጋር አለ ወላሂ።
ሳሂህ ቡካሪ ላይ ያለ ሐዲስ ትቀበያለሽ?
ጳውሎስ ነው ምናምን የሚለው ላይ አለ። እርኩስ ነች፣ እርኩስ ነች የሚል ሴት።
ኧረ እኔ እንደዛ የሚል ነገር የለም። በእናትሽ ይኸውልሽ፣
ክርስቲያን ላይ የለም ትምላለህ ወላሂ።
ቆይ እኔ ላሳይሽ፣ ይኸው መሐመድ ምን የሚያደርግ እንደነበረ ላሳይሽ። ይኸው
ምንም የእናንተ ሳትነግረኝ።
Prophet ይላል። ይኸውልሽ፣ the Prophet and I used to take a bath from a single pot። እኔ ተርጉምልሻለሁ፣ ችግር የለውም። The Prophet and I አለ፣ እኔና ነብዩ used to take a bath from a single pot፣ ከአንድ ገንዳ ሻወር እንወስድ ነበረ። While we were ምን ጀናብ፣ ጀናብ እያለን ከአንድ እንትን እንወስድ ነበር። During the menses አለች። በ menses ምን ማለት ነው ታውቂዋለሽ? Period ማለት ነው። He used to order me to put on ላዛር። ላዛር የሚባል ጨርቅ አለ። Dress worn below the waist፣ ከወገብ በታች የሚለበስ የቀሚስ አይነት ነው፣ የልብስ አይነት ነው። እሱን ካስለበሰ በኋላ ይሄ እንዳለች ምን አለች? Used to fondle me። ምን ያደርጋት ነበር? Fondle ያደርጋት ነበር። Fondle ምን ማለት ነው? ምን ማለት ነው fondle? እንግዲህ ነገርኩሽ፣ ብልቷን መነካካት ወይም በቃ sexual በሆነ መልኩ መነካካት ያደርግባት ነበር። አሁን ግን ይሄ የነብይሽ ስነ ምግባር ላይ ሳይሆን አሁን ያለ ነው። ለእኔ ይሄ ነገር it doesn't matter። ምን ሐሰተኛ ነብይ አድርገሽ ከተቀበልሽው ይሄ ምንም ችግር የለውም። ዋናው ግን ይዞብሽ የመጣው ነገር ወደ ሲኦል የሚከት ነገር ነው። ምንድን ይህ የብርሃን መልአክ ምንድን ነው? ክርስቶስ በመስቀል ላይ ያለ ምን ያደረገው እንትን ነው፣ ድል የነሳው ነው። ይኸው ሁለተኛ ቆላስይስ ላይ እዚሁ ቅድም ላይ ምን ይለናል? በእኛ ላይ የነበረውን የሚቃወመውንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው። ምን አደረገው? የሚቃወመን ማን ነበር የነበረው? ሰይጣን ነበር ያለው። ከዛስ ምን አደረገው? ደመሰሰው። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ከመንገድ አስወግዶታል። በምን ላይ? በመስቀል ላይ። ስለዚህ በመስቀል ላይ ድል የተነሳው ሰይጣን ምን ሆነ? ከዘመናት በኋላ መጣ። ወደማ? ወደ መሐመድ። ከዛስ ምን አለው? አልገደሉትም፣ አልሰቀሉትም አለ። ምክንያቱ ስለምንድን ነው?
ሰይጣን ድል የተነሳው
እሺ እኔ አልሞትም አላለም ኢየሱስ?
ማለት አልሞትም?
አልሞትም አልሞትም ብሏል አላለም? መጽሐፍ ቅዱስ ያለበት አለ የለም?
የት? እኔ አላውቅም። እንደዛ አላለም። እንደዛ ያለበት የለም።
እሱ
ስለዚህ ዋናው point እንድትይዥ የምፈልገው በመስቀል ላይ እኛን የሚቃወመን የነበረ በዘመናት ከአዳምና ሔዋንን ከገነት ያስባረረው ማን ነው?
አልሞትም። ሰይጣን።
በጣም ጥሩ። ሰይጣን እኛ ላይ ባለው ነገር ምን አደረገ? እንድንባረር አስደረገን። ከየት? ከገነት እዛች ሁሉን ነገር እንትን በምንልበት ቦታ ላይ ከዛ አስወጣን። ከዛስ በኋላ ለዘመናት ሁሉ በእኛ ላይ ሲቃወም ነበር። ምን እያደረገ? መጥፎ ነገር ላይ በእኛ ላይ እያደረገ ነፍሳትን ራሱ እየነጠቀ ወደ ሲኦል የሚወስድ የነበረው እሱ ነበር። ስለዚህ ምን አደረገ? መጨረሻ ላይ ክርስቶስ ስለኛ ሲል መጣ። ከዛስ ያ በእኛ ላይ የሚቃወመውን ማንን? ትእዛዛትን ደመሰሰልን። የተጻፈብንን ነገር ሁሉ ነገር ደመሰሰልን። ከዛስ እርሱን ራሱንም በንፋስ አውታር ምን አደረገው? ጠርቆ ከመንገድ አስወገደው። ያ ድል ሲነሳ፣ ሰይጣን ድል ሲነሳ በሲኦል የነበሩት ነፍሳት እንዳለ ክርስቶስ ምን አደረገ? ጥርግርግርግርግርግ አድርጎ ወዴት አስገባ? ቃል ኪዳን በገባው መሰረት ከነ አዳምንና ልጆቹን በጠቅላላ ጥርግርግ አድርጎ ወደ ገነት አስገባ በቃል ኪዳኑ መሰረት።
ማን
ፈያታዊ ዜማንም ክርስቶስ።
ማን ያስገባው?
ክርስቶስ።
እ?
ክርስቶስ ፈያታዊ ዜማንም በመስቀል ላይ
እሱ ጀነት አስገባ የሚለው የታል? ኢየሱስ የታል?
እሺ ይኸውልሽ፣ ርዕሱ እየሰፋ እየሰፋ እንዳይሄድ በአጭሩ እናደርግና ቅድም ጠይቄ እመጣለሁ ያልሽውን ትጠይቂያለሽ። ከዛ በኋላ ክርስቶስ ምን ምን እንዳደረገ እንደዚህ ኃጢአትን
No። ኢየሱስ እኮ አሁን ጀነት አስገባ የሚል የለም የለም።
ኧረ ገና ተፈጠረ፣ እሱ እንደሚፈጥርሽ ራሱ አሳየሁሽ እኮ።
ቢስሚላህ ራህማን ራሂም ሀያ ይሁን፣ እሱማ ይዤዋለሁ። አየህ።
በቃ እኮ ስለዚህ ገና በጣም ብዙ ነገር ላሳይሽ። ይኸውልሽ መጽሐፍ ቅዱስ እኮ ማለት ነው። ይኸውልሽ እስቲ ይህን ሁሉ መጽሐፍ እስቲ ይህን ሁሉ ነገር እንደ ቁርአን እኮ ይቺ የምታክል እኮ አይደለችም። ይሄ ላሳይሽ እንዴ፣ ቁርአን እኮ ምን እንደምታክል ያት፣ ይቺ ነው እኮ የምታክለው ያት።
አየህ ቲፎ ቲፎ ረቢ።
መጽሐፍ ቅዱስ ምን እንደሚያክል ላሳይሽ። ይሄ መጽሐፍ ቅዱስ ምን እንደሚያክል
61 80 ምን ብዙ ነው።
ልዩነቱ ነው። ይህን የሚያክል መጽሐፍ ነው። እኔ እኮ ገና
ያውም ስስ ናቸው።
አቤት።
ስስስ ነው፣ ብዙ ነው።
አይ እሱ በቃ እንትኑ ጭራሽ አይገናኝም። 114 ምዕራፍ ነው አንቺ ያልሽው እና እሱ በሰፊው እንድትረጃ አደርግሻለሁ። I think ብዙ ሰዓት እኔም ብዙ ስለያዝኩኝ እህት ወንድሞች
ግን አንድ ነገር ወላሂ ብዙ ጊዜ አሁን የተሰቀለበት ላይ ጥርጣሬ አስገብተልኛል። እሱን አልለቀውም። የሆነ ኢየሱስ የሚላቸው ነገሮች ሁላ እኔ ያሳስበኛል። መጨረሻኛው ቀን ላይ የተሰጠኝ ምንድን ነው? ይሄ ነው የተሰጠኝ ጌትነት ለአላህ አሳልፌ እሰጣለሁ የሚል አለ።
የለም፣ እንደዛ የሚል የለም።
እሱም አለ።
የለም፣ እንደዛ የሚል የለም። ምናልባት አንቺ ማለት የፈለግሽው
ላይ አለ፣ ወላሂ አለ፣ መጽሐፍ ቅዱስ ላይ ነው ያለው።
ምናልባት ለማለት የፈለግሽው ልንገርሽ፣ የመጨረሻዋ ቀን ከአባት ሌላ ልጅም ቢሆን አያውቅም የሚለውን verse
አዎ ይሄ አንድ በል። ሌላ ደግሞ ያለኝ የተሰጠኝ ሁሉ አስረክባለሁ ነው የሚለው።
እሺ፣ አንቺ
ተሰጠኝ ደግሞ አንድ ነገር ተሰጠኝ ይላል።
ጽፈሽ ትመጪና ከነጥቅሱ ጽፈሽ ትመጪና ኢየሱስ ክርስቶስ ይህንን ከምን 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 angle ይህንን አለ ስትይ እያንዳንዷን ነገር ያለበት ይሄ ነው ያለበት። ቅድም አሁን ለምሳሌ አምላኬ አምላኬ ስለምን ተውከኝ ያለው
እና አንዳች ነገር እኔ ከራሴ አላደርግም።
አዎ፣ በጣም ጥሩ።
አባቴ ነው እንጂ የሚሰጠኝ እንዳረግ ኃይል የሚሰጠኝ ይላል።
በቃ ጻፊና አንቺ የምትፈልጊውን ጥያቄዎች ጻፊና
እነሱ አለ አይደለ? አለ መጽሐፍ ቅዱስ ላይ አለ።
አሁን ያልሽው አለ። ያንዱ ለምንድን ነው ይህንን ነገር ያለው? በመጀመሪያ በቤተ ክርስቲያናችን አስተምሮ አለ። ልክ አሁን ለምሳሌ በእናንተ ዘንድ five pillar of Islam የሚባል አለ። አምስቱ የእስልምና መሰረቶች። በእኛ ቤተክርስቲያን ደግሞ ምን የሚል አለ? አምስቱ አዕማደ ሚስጥራት የሚል አስተምሮ አለ። ይህ አስተምሯችንን ደግሞ በስነ ስርዓት መረዳት ማወቅ ይጠበቅብሻል፣ ለመረዳት ማለት ነው። የመጀመሪያው ክፍል ምንድን ነው? ሚስጥረ ስላሴ ማለት ነው። የአምላክ አንድነት እና ሶስትነት፣ ራሱን በሶስትነት
በእስልምና ግን ምስጢር የለም፣ ሁሉም ግልጽ ነው። ለምን ምስጢር
ሚስጥር መባሉ ከምን angle ነው? ሚስጥር መባሉ መደበቁ አይደለም። ለሰው ግልጽ ያልሆነው ነገር፣ ለሰው ግልጽ ያልሆነውን ነገር የምታብራሪበት ማለት ነው። አሁን ለምሳሌ የስላሴ አስተምሮ አሁን አንቺ አልገባሽም አይደለ? አልተረዳሽም።
አልተረዳሁም።
በቃ ያን ያልተረዳሽውን ምስጢሩን ነገሩን ምስጢር የሆነብሽን ነገር ምን አደርግልሻለሁ? በስነ ስርዓት ሳስተምርሽ ሚስጥርነቱ ቀርቶ ለአንቺ በስነ ስርዓት እንትን ይሆናል ማለት ነው።
ይቅርታ አድርግልኝና ግን መጽሐፍ ቅዱስ ላይ ስላሴዎች የሚል አለ እንዴ? ሶስት ስሞች እና አንድ ናቸው የሚል።
ስላሴዎች የሚባል ነገር የለም አይባልም። ስላሴዎች ስላሴ ነው የሚባለው።
ስላሴ አዎ፣ አለ መጽሐፍ ቅዱስ ላይ ቀጥታ ተጽፎ።
የለም። ስላሴ የምትለዋ ጽሁፍ የለም። ግን የስላሴ አስተምህሮ
ሶስት አምላክ አንድ ነው የሚል አለ።
እንዲህ የቃል በቃል ጽሁፍ በክርስትና ላይ የለም፣ በእስልምና ላይም የለም። እንደዛው ተውሂድ
ታዲያ እኮ ይሄ ነው እኮ የሚያሳስበው። አሁን የሌለው ነገር እንዴት ልመን ነው?
እንደዛ ከሆነ አንቺ ተውሂድ የሚለውን ታዲያ እንዴት አመንሽ? ሳይኖር
ተውሂድ እኮ ተውሂድ ማለት በአንድ አምላክ ማመን ማለት ነው።
ታዲያ በቃ አለቀ። እንደዚህ ማለት ምናምን ብለሽ የምትሰሪው ከሆነ ሶስት ማለት
አይ አንድ ሁለት ሶስት በአንድ አምላክ አምናለሁ የሚል አይደለም። ተውሂድ ተውሂድ ነው። አንድ አንድ ብቻ አንድ ነው። አንድ አላህ አንድ ብቻ ነው የሚለው እንጂ አብ ወልድ መንፈስ ቅዱስ
ልክ እንደዛ ተውሂድ የሚል ነገር ከሌለ ተውሂድ አልሙሲፋት ምናምን እያልሽ እኮ ብዙ ነገር ታብራሪያለሽ። ሚል
አዎ።
ሐዲስ ላይም እንትን ላይም ብዙ ማጣቀሻ የሌሉትን ነገሮች ራሱ ጠይቅሻለሁ። በቃል በቃል ጽሁፍ ከሆነ ማለት ነው።
የሙስሊሙ አበዳን ሌላ አጋር አያመጣም። ወላሂ ለምን ዋሻለሁ? አጋር ሌላ አያመጣም። እዚህ ግን ክርስትና ላይ እግዚአብሔር ለብቻውን ያወራል፣ ኢየሱስም ለብቻው ያወራል። ግን ሙስሊም ክርስቲያን ግን አንድ ላይ አንድ ነው ይላል።
Tap tap ከፍ አድርጓት 500 እና በዚሁ መምህራን እየገቡ መማማሩ እንዲቀጥል እናደርጋለን። እህት ወንድሞች tap tap እና copy link ኳን ትንሽ ከፍ አድርጉላትና ለመምህራን ቦታ እሰጣለሁ።
መርሀባ።
የለቀኩትን በዛውም የለቀኩትን ቪዲዮ ያለና ገብታችሁ repost እና copy link አድርጉ please።
እሺ።
አሁን በዚህ በነበረው ውይይት ዙሪያ ላይ እዚህ ያሉትን የሰጡት መልስ ነበርና post አድርጌዋለሁ። አሁን ገብታችሁ repost አድርጉ የሰማችሁ ካላችሁ እና ቀጥሉ።
እሺ።
እሺ፣ የኢፊናውን መልእክቷን ያዳመጣችሁ ሁላችሁም መልሱን እንግዲህ የምትሰጡት በስራ ነው። ሁላችሁ ሌሎቻችሁ tap tap እና በቃ አሪፍ 500 K ገብቶ
Bro ትንሽ ሂድበት ወደ ሚስጥረ ስላሴ ላይ ትንሽ ሂድበት እና አንድነትና ሶስትነቱን እስኪ ንገራት። ያው በስሱ።
የኔ ቆንጆ እድሜ ይስጥሽ የኔ ቆንጆ።
በጣም ጥሩ። እሺ፣ አሁን ቅድም እንደነገርኩሽ አምስቱ የእስልምና መሰረቶች ተብሎ እንደሚነገረው ሁሉ ምን አለ አልኩሽ? አምስቱ አዕማደ ሚስጥራት ተብሎ
አሁን አምስቱ እስልምና አንድም አላህ ላይ የሚያጋራ የለም። የእሱ ስፋት የእሱ ትልቀት ብቻ ይናገራል እንጂ ሶስት አምላክ አንድ የሚል የለም። ስላሴ ሶስት ነው።
ቆይ ቆይ፣ ኡሙ ሀቢብቲ አሁን አንቺ ዝም ብለሽ አዳምጪ፣ ጥያቄዎችሽን ያዢ። ልክ ሲጨርስ ጥያቄሽን ታቀርቢያለሽ ማለት ነው።
አይ እኔማ ሶስቱ ስላሴና አምስቱ
በአንቺ 1000 ሰው እየተማረ ነው።
አንዴ አንዴ ቆይ አንዴ እኔ ይቀጥል የተወሰነ ቆይ አንዴ ከተሰማሽ እህታችን አንዴ ከተሰማሽ ተረጋጊ። እሺ ሲቀጥል እኛ ሶስት ስላሴ የሚባል ነገር የለንም። Okay ስላሴ ነው እንጂ ሶስት ስላሴ ተብሎ አይነገርም፣ ወይ ስላሴዎች ተብሎ አይነገርም። Okay ስላሴ ተብለን ይኸው እኔ profile ኤ ላይ እንዳለው ማለት ነው እና እዚህ ጋር profile ኤ ላይ እንደምትመለከችው ይኸውልሽ ትልቅ ላድርግልሽ እና እኔ የስላሴ አማኝ ነን።
ስላሴ
እዚህም ያለ ነው እንዳለ የስላሴ አማኞች ነን እና ያው ስላሴ ምንድን ነው የሚለው ከታች?
ስላሴ እምቢያቋል። አይ ይሄ
አንድ አምላክ አይደለም፣ አንድ አምላክ ነው የኔ profile ላይ ራሱ ማለት ነው። ስለዚህ የምናምነው አንድ አምላክ በሶስት አካል ተገለጠ ብለን ነው የምናምነው ማለት ነው። እና ስላሴ የሚለው ትርጓሜ ራሱ ትርጓሜው ስላሴ ማለት ሰለሰ የግዕዝ ቃል ነው። እሺ ስላሴ ማለት የግዕዝ ቃል ሲሆን ሰለሰ ብለው ነው የሚተረጉሙት ማለት ነው። ሶስትነት የሚል ነው እና ሶስት አምላኮች የሉንም። Okay የምናመልከው እኛ እናውቃለን። So እስራኤል ሆይ ስማ ዘዳግም 6 ላይ 6:4 ላይ እስራኤል ሆይ ስማ ጌታ አምላካችን አንድ እግዚአብሔር ነው ወይ ደግሞ አንድ ፈጣሪ ነው ብለው ያስቀምጣል መጽሐፋችን። ስለዚህ ሶስት አምላኮች የሚል የለም። ተደጋጋሚ ይህን አይነት ነገር ስለሚነሳ ነው። እሺ ስለዚህ እኛ የምናመልከው አንድ ፈጣሪ አንድ ያህዌ ነው የምናመልከው ማለት ነው። እና ያ ግን ያ አንድ አምላክ ወይ ደግሞ ያ መለኮት ስንት አካል አለው የሚለው ላይ ከሄድሽ አካል የሚለው እንደኛ እንደኔ እንዳንቺ እንደ ቆስጠንጢኖስ እንደዛ አይደለም። አካል የሚለው ወይ ደግሞ እጃችን ላይ እንዳለው አንድ ሁለት ሶስት እያልን እንደምንቆጥረው አይደለም የመለኮት አካል ማለት ነው። እና አካል ማለት እኔ ማለት የሚችል እርሱ የሚባልነት ነው። Okay አብም ወልድም መንፈስ ቅዱስም እኔ ማለት ይችላሉ። እንዲሁም ደግሞ እርሱ ተብሎም ደግሞ ተነግሮላቸዋል ማለት ነው። ስለዚህ እኛ አካል ማለት ያ ነው እንጂ በቁጥር አንድ ሁለት ሶስት ተብሎ የሚተመኑ እንትኖች አይደለም፣ የሚተመን አካል አይደለም። Okay፣ አንድ ሁለት ሶስት እየተባለ ልክ እኛ እጃችንን ቆጥረን እንትን እንደምንለው ማለት አይደለም። So አካል የሚለው እኔ ወይ እሱ የሚባልለት ነው። ስለዚህ እኛ እግዚአብሔር አምላክ በመጀመሪያ ዘፍጥረት ምዕራፍ 1 የምትመለከቺ ዘፍጥረት 1ን እግዚአብሔር ሰማይና ምድር ፈጠረ አይደለም የሚለው? እግዚአብሔር ሰማይና ምድር ፈጠረ ይልና ወረድ ብለሽ ደግሞ ምንድን ነው የሚለው? ቆይ ላንብብልሽ። የእግዚአብሔር መንፈስ በውሃ ሰፍኖ ነበር ብሎ ይናገራል። በውሃ ላይ። So እግዚአብሔር ሰማይና ምድርን ፈጠረ ብሎ ሲናገር okay፣ ያ እግዚአብሔር ማን ነው ብሎ እዛው ዕብራውያን ጸሐፊ ዕብራውያን ቅዱስ ጳውሎስ ምንድን ነው የሚለን? በዕብራውያን 1 ላይ፣ በዕብራውያን መልእክቱ ብርሃነ ዓለም ቅዱስ ጳውሎስ ዕብራውያን 1 ምን ይላል? እንዴት አድርጎ እንደፈጠረ ማለት ነው።
ይሄ ጳውሎስ እኮ አይታመንም። ሌላ ወንጌሎች ንገሪ።
አይ ጳውሎስ አይታመንም አትበይ። አንደኛ ነገር መረጃ የለሽም፣ ሁለተኛ ነገር ደግሞ
አለ፣ ብዙ መረጃዎች አዳምጫለሁ።
እኛ እስካመንነው እሺ፣ እሱ ዝም ብለሽ ማለት አንዴ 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 አይ መረጃ የሌለሽ ነገር አታውሪ sister።
ጳውሎስ የሚባል በጣም በጣም በመጽሐፍ ቅዱስ ላይ የተጫወተ ሰው እንደሆነ ነቢይም እንዳልሆነ
እኛ ብቻ አይደለን የምንቀበለው በነገራችን ላይ።
ኤፍዬ ይቅርታ፣ አበባን አስገቢያት፣ አበባን አስገቢያት ከሰማሽ።
አይሁዳኖች ራሱ በጌታ ያመኑ ራሱ እንትን ይላሉ።
Sorry Moderator ኦች አንዴ።
እሺ። ችግር የለውም። አንቺ እኔ እንትን ነው አስገባታለሁ። አዎ አትጨነቂ። እሺ፣ so ዕብራውያን ጸሐፊ በደንብ አድርገሽ እንትን በይ። አበባ ላኪ። እሺ አላከችም። አበባ ስልክ አስገባታለሁ። እሺ፣ ዕብራውያን ጸሐፊ ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን ጽሕፈቱ ላይ ወይ ደግሞ በዕብራውያን በላከው መልእክቱ ላይ ምን ይላል? ዕብራውያን 1 ላይ ላውጣልሽ እና ላንብብልሽ። እሺ፣ ምን ይላል መሰለሽ? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ አለ። Okay፣ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ዓለማትን የተፈጠረው እግዚአብሔር አብ ዓለማትን የፈጠረው በማን? በልጁ ነው ብሎ ይናገራል። እዚህ ጋ አብንም ወልድንም እንዲሁም ደግሞ መንፈስ ቅዱስ እዛ በውሃ ላይ ሰፍኖ ነበር ብሎ ይናገራል። Okay፣ ስለዚህ የሶስቱም አካላት ስሞች ተዘርዝረውልናል ማለት ነውና ከመጀመሪያ ዘፍጥረት ሲጀመር የእግዚአብሔር አንድነትና ሶስትነትን የምንመለከትበት፣ ሶስት አካልና እንዲሁም ደግሞ አንድን እንዴት እንደፈጠረ እግዚአብሔር የምንመለከተው ይሆናል ማለት ነው። እና ዘፍጥረት ላይ ላንብብልሽ እና ቶሎ ቶሎ ልጨርስና ሌሎች ውስጥ። እሺ፣ ዘፍጥረት 1 ላይ ምንድን ነው የሚለው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና ምድርን ባዶ ነበረች፣ አንዳችም አልነበረባትም፣ በጨለማም በጥልቁ ላይ ነበረ። የእግዚአብሔር መንፈስ የሚለው መንፈስ ቅዱስን ነው እና የእግዚአብሔር መንፈስ በውሃ ላይ ሰፍኖ ነበረ ብሎ ይናገራል። Okay፣ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ብሎ ይናገራል ማለት እንዴት አድርጎ እግዚአብሔር እንደፈጠረ አብ ወልድ መንፈስ ቅዱስ ማለት ነው። እንዴት አድርጎ ዓለምን እንደፈጠረ የሚያብራራበት ክፍል ነው ማለት ነው።
አብ ወልድ መንፈስ ቅዱስ
እና ስላሴን እዚህ ጋር ስንመለከት ይሄ ልሻለሁ።
አብ ወልድ መንፈስ ቅዱስ የሚል አለ መጽሐፍ ቅዱስ ላይ?
አዎ አለ አለ፣ አሳይሻለሁ።
እሱን አሳይ እስኪ።
የማቴዎስ ወንጌል ምዕራፍ፣ እሺ ልጨርስና አሳይሻለሁ። አንዴ ተረጋጊ እሺ። እኔ ስራ ላይ ስለሆንኩኝ ለወንድሞች እንትን ላለው አሰጣለሁ። እስከዛ ድረስ አይኗ እና ክፈትላት። እሺ፣ እዚሁ እዛ ላይ ከመሄዴ በፊት ምንድን ነው የሚናገረው? እዚሁ ዘፍጥረት ላይ እግዚአብሔርም አለ አለ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህርም አሳዎችና የሰማይ ወፎች እንስሳዎችን በምድር ላይ የሚንቀሳቀሱ ሁሉ ይገዙ ዘንድ አለ። እግዚአብሔር ማለት ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል እንመለከታለን። እግዚአብሔር አለ ነው የሚለው። አንድነቱ ስንት ሲናገር በመፍጠር ደረጃ ላይ አንድነቱን ሲናገር ምን አለ? እግዚአብሔር አለ። Okay፣ እግዚአብሔር አለ። ብዝሃነት እንዳለው ደግሞ ሲናገር ደግሞ ምን አለ? በመልካችን ብሎ ብዝሃነት ወይ ደግሞ እግዚአብሔር በአካሉ ከአንድ በላይ እንደሆነ አሳይቶናል ማለት ነው። እና እግዚአብሔርም ሰው በመልኩ ፈጠረ ይላል። አየሽ እዚህ ጋር እግዚአብሔርም ሰው በአንድ አንድ ደግሞ እግዚአብሔር እንደሆነ ሲያሳይ ምን አለ? እግዚአብሔርም ሰውን በመልኩ ፈጠረ ብሎ ይናገራል። Okay፣ ከዛ ከፈጠራቸው በኋላ እግዚአብሔርም በመልኩ ፈጠረ ካለ በኋላ በእግዚአብሔር መልክ ፈጠረ፣ ወንድና ሴትም አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ ምድርንም ሙሏት ብሎ ይቀጥላል ማለት ነው። እና ቅድም አብ ወልድ መንፈስ ቅዱስ የቱ ጋ ነው ያለው የሚለው ስጠጋ አድርገልኝ እና የቱ ጋ ነው ያለው የሚለውን ይኸው ላንብብልሽ እያየሽው ማለት ነው።
እሺ፣ በኢየሱስ ስም እዚህ ጋር አነበዋለሁ። ይኸውልሽ ጌታ ኢየሱስ ክርስቶስ ነው ይሄን ተናጋሪው ማለት ነው። እና ምንድነው የሚለው? እንግዲህ ሂዱና አለ አሕዛብን ሁሉ ማለት ነው፣ ያላመኑትን ሁሉ ማለት ነው። አሕዛብ ማለት ያላመነ ተብሎ ይነገራል። So ምንድነው እንዲህ ሂዱ አለ። Okay፣ ሂዱና አሕዛብን ሁሉ በአብና አለ በአብ በወልድና አለ በአብ በወልድና በመንፈስ ቅዱስም እያጠመቃችሁ ያዘዝኳችሁ ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋራ ነኝ ብሎ ይናገራል። ስለዚህ ምን አለ? በአብ በወልድና በመንፈስ ቅዱስ ብሎ ይናገራል ማለት ነው። ስለዚህ በአብና በወልድ በመንፈስ ቅዱስ እዚህ ጋር ተነግሯል። Okay፣ እንዲሁም በደንብ በተለያየ አሁን ለምሳሌ እንትን አውጣላት የኢዮብ 4 ላይ መመልከት ኢዮብ 30 ነው። ኢዮብ 34 ላይ ነው እግዚአብሔር መንፈስ ፈጠረኝ የሚለው ማለት ነው። መሰለኝ አለ።
የእግዚአብሔር መንፈስ መፈጠረ የሚለው ነው።
ኢዮብ 30 ስንት ነበር ያሳውት?
ያው ነው 3 ላይ።
ፈጠረኝ። አዎ፣ እሱን ማለት ነው። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ብሎ ይናገራል። Okay፣ ኢዮብ መንፈስ ቅዱስ ራሱ ሕይወትን የሚሰጥ የሚፈጥር እንደሆነ እንደፈጠረውም ይናገራል ማለት የእግዚአብሔር መንፈስ የተባለ ከአብ የሚወጣ መንፈስ እንደሆነ ይናገራል ማለት ነው። ክርስቶስም ምን አለ? እንዲሁም መንፈስ እንደሚልክ መንፈስን እንደሚልክላቸው ለሐዋርያቶቹ እንዲህ መንፈስ ቅዱስን እንደሚቀበሉ ምናምን ነገር ይነግራቸዋል ማለት በተለያዩ በኩል የመንፈስ ቅዱስን መውረድ እንመለከታለን። አንዴ ቀጥል። እሺ፣ መጣሁ፣ እቀጥላለሁ።
እሺ፣ ቃለ ያሰማልን። ሜትሻዬ በጣም አሪፍ ነው። እስካሁን ባለው ነገር ላይ ጥያቄ ካለሽ እንትን በይኝና እድል ልስጥሽ። ኡሙ እያዳመጥሽ ከሆነ።
ጥያቄ አሁንም ያልገባኝ የሶስቱ እንትን ምስጢሩ አልገባኝም። ሶስቱ መሆኑ አንተ አሁን በእስልምና ላይ
ተውሂድ።
ተውሂድ የሚባል አለ አልክ። ተውሂድ አደከመች። ተውሂድ ማለትም እንደተማርነው ተውሂድ እንትኖቹ ስፋቱ ግዙፍነቱ ምኑ ነው እንጂ ሶስት መሆኑን አይናገርም። አሁን እዚህ ጋር ሶስት መሆኑን
ነው ምናምን ብለህ አላህ ሶስት ነው ብለን አላለም። አሁን እዚህ ጋር ሶስት ነው አንድ ነው ምናምን ነገር እሱ የእስልምና አስተምህሮ ነው። አሁን እኛ ምን ላይ ነው እያስተማርን ያለ ነው? ክርስትና ላይ ነው እያስተማርን ያለ ነው። ምን ብለን ነው እያስተማርን ያለ ነው የሚለውን ነገር ስናይ እግዚአብሔር አምላክ አንድ ነው፣ አንድ ነው። ስንት ነው? አንድ ነው። ቅድም ታችን ጠቅሳልሻለች። ዘዳግም ምዕራፍ 6 ቁጥር 4 ላይ ምን ተብሎ ተነግሮናል?
አንድ ነው።
እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ተብሎ ተነግሯል። ስለዚህ እግዚአብሔር አንድ እንደሆነ ነው። እኛ እሷ ቅድም profile ሏ ላይ የምናሳይሳሻለች ስላሴ አንድ አምላክ።
ማን ነው ይህን ያለው ወንድሜ?
ውጣ።
አታውጣው።
መልስ።
ኧረ አታፍር።
ያለ እንደዚህ አይነት ዘሎ የሚገባ ያለ ሰዓቱ የሚገባ ሰው አይመቸኝም።
ይኸው እውቀት ያላቸውን አታውርዳቸው እንጂ ምን ነው? እኔ እኮ እውቀት
ይኸውልሽ
ይቀመጥ እንትን ችግር የለውም አስገባዋለሁ።
የለኝም። ጥያቄ
ይሄን ቀጥልና አንድ ደግሞ ቆይ አንዴ አንዴ ስለ ስላሴ በደንብ
እኔ እንደዚህ ካስወጣ እኮ ማንም ሊያምን